ውለታ አለብኝ፣ እከፍላለሁ።
አንድ ቦታ ላይ ነበር የሚሆን።
ዕጣን የመስቀሉን ስፍራ አመለከተ፣ ጢስም ለመስቀል ሰገደ። ክቡር መጋቢ አባ ዘበአማን ሳሙኤል፣ ክቡራን አበው መነኮሳት፣ በዚህ ዕለት ይህንን ታላቅ በዓል ለማክበር ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በእግዚአብሔር ስም እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ሁላችንም በቸርነቱ ጠብቆ በዚህ ዕለትና ሰዓት ስላደረሰን ክብር ምስጋና። እንኳን ለ2013 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ መስቀልን ለማክበር እንኳን አደረሰን አደረሳችሁ። ሁሉም ነገር የሚፈጸመው እንደ እግዚአብሔር ቸርነት እንደ እግዚአብሔር ፈቃድ ነውና እሱ ባወቀ በእሱ ቸርነት የአምናውን በዓል እንደዚህ ተሰባስበን እናከብር፣ ዘንድሮ ደግሞ ምንም ብናንስ እንደ ወቅቱ እንደ ጊዜው እግዚአብሔር በፈቀደው መሰረት እነሆ በዚሁ በተቀደሰው ስፍራ ተገኝተን ይህንኑ በዓሉን መታሰቢያውን ለማክበር አብቅቶናል፣ አድርሶናልና አሁንም ለአምላካችን ክብር ምስጋና ይግባው።
እግዚአብሔር አምላካችን በየጊዜው ሰዎችን ያስነሳል። የተቀበረውን ወይንም የተሰወረውን እንዲገለጽ ለማድረግ ያነሳሳል። በዚሁ መሰረት ንግሥት እሌኒን እግዚአብሔር አምላካችን ጊዜው ሲደርስ ቅዱስ መስቀሉ በዚሁ ስፍራ ድውይ ፈወሰ፣ ሙት አስነሳ፣ ጎባጣ አበራ፣ ጎባጣ ቀና፣ ዕውር አበራ ተብሎ አስቀድሞ በጌታችን በኢየሱስ ክርስቶስ እንደተደረገው ደግሞ በመስቀሉ እሱ ያደረገው ያደርግ የነበረው ተአምራት አሁንም ይደረጋል በማለት በዚሁ ስፍራ ተቀብሮ ሲኖር እንግዲህ በየጊዜው እንዳልኩት ሰዎችን ያነሳሳልና ይችን ንግሥት አነሳስቶ ከሀገሯ ወደዚህ መጣ። በዚህ ቦታ ሱባኤ ገብታ መስቀሉን እና በረከት እንድትቀበል እግዚአብሔር ስለፈቀደላት በዚሁ መጥታ እነሆ ዛሬ የምናከብረው በዓል ያንን መታሰቢያ ማድረግ ነው። ከዚሁ ከደረሰ በኋላ እግዚአብሔር መንፈስ ቅዱስ በመራት መሰረት መስቀሉ የሚገኝበት ሁኔታ ስታጠና ያው ብዙ አመላካቾችን ካገኘች በኋላ ያው እንግዲህ በተነገራት መሰረት በዚህ ቦታ ደመራ አስደምራ ዛሬ እንደምናከብረው ደመራውን አስደምራ ጭሱን ጨምራ በዚህ ጊዜ ነው ዕጣን የመስቀሉን ስፍራ አመለከተ የተባለ። ሊቁ ቅዱስ ያሬድ ዕጣን የመስቀሉን ስፍራ በተጨመረ ጊዜ አንደኛ ዕጣኑ አመለከተ ስፍራው፣ ሁለተኛ ደግሞ ጢሱ ወደ ላይ ወደ ሰማይ ወጥቶ ወደ ሰማይ ተመልሶ በመስቀሉ ስፍራ ላይ በእጁ ጠቅሶ እንደማመልከት አሳየ፣ ጠቆመ ነው። ከዚህ በኋላ ነው ዛሬ ቁፈራው ተጀምሮ እንግዲህ ያው መስቀሉ የተገኘው የወጣው መጋቢት 10 ቀን ነው። ዛሬ ስራ የተጀመረበት፣ ምልክቱ የተገኘበት፣ የእሌኒም ሀሳቧ የተሳካበት ስለሆነ ይህንን በማሰብ ሁላችንም በየዓመቱ እየተሰባሰብን ደመራውን በመደመር ያው በዓሉን እናከብራለን ማለት ነው። እንግዲህ አበው አያይዘው ከዚሁ አደርሰው ለእኛ አስረክበዋል። እኛም ደግሞ በየዓመቱ እየተሰባሰብን እነሆ በዚህ ዕለት በዚህ ቀን ተደብቆ ተሰውሮ የነበረው ቅዱስ መስቀል ፈቃዱ በሆነ ጊዜ፣ ጊዜው በደረሰ ጊዜ እነሆ በዚህ በዕጣንና በጢሱ አመላካችነት ቁፈራው ተጀምሮ ያው መስቀሉ እንደተገኘ ያው ቅዱስ ያሬድ ይጠቁማል። ዮም ተረክበ ዕፀ መስቀል ይላል። የተረከበው በዚያ ነው። ዛሬ ምልክቱ ነው የተገኘውና ስለዚህ በእውነቱ ሁላችሁም ዛሬ በዚህ ዕለት አድሏችሁ ከዚህ ዕለት ስላደረሳችሁ ሁላችሁም ላደረሰ ክብር ምስጋና ይግባው። እንግዲህ በረከት ለማግኘት ነው ሁላችንም የተሰባሰብነው። በረከት ሲፈለግ ደግሞ እንዲሁ ችግርም ያጋጥማል። ችግሩን ሳንመለከት የምንፈልገው የምናየው ክብሩን ጸጋውን ነው። እንግዲህ ይህም የመስቀል ጉዞ የመከራ ጉዞ ነው። መስቀሉን ስናስብ መከራውን እያሰብን ነው። እስመ ነገረ መስቀሉ እበድ ውእቱ በኀበ ኅጉላን ወበኀቤነ ለእለ ኃይለ እግዚአብሔር ውእቱ። ሐዋርያው ቅዱስ ጳውሎስ የመስቀሉ ነገር በጥቁር ሰዎች ዘንድ ስንፍና ነውና፣ ለምንድን ነው? ለእኛ ግን ኃይለ እግዚአብሔር ነው። መስቀሉ ኃይሉ የተገለጸበት ነው። ዓለምን ያዳነበት ነው። ዓለምን በመስቀል ላይ ተሰቅሎ ነው የወደቁትን ያስነሳ፣ የሞቱን ያስነሳ፣ የተለያዩትን አንድ ያደረገ። 5500 ዘመን በመንጸፈ ደይን ወድቀው በግብረ አጋንንት ተጠቅጥቀው የኖሩ የነበሩ ነፍሳትን ከአዳም ጀምሮ እስከ ዕለተ ዓርብ ያሉትን ያዳነ በመስቀል ላይ ተሰቅሎ ነው። ስለዚህ እንግዲህ መስቀሉ በማያምኑ ሰዎች ዘንድ ስንፍና ነው። በሚያምኑ ለምናምን እኛ ግን ኃይላችን ነው፣ ጽናችን ነው፣ ብርታታችን ነው። ዛሬ ኃይል የምናደርገው ብዙ ስራ የምንሰራው ታምራት በመስቀሉ አማካኝነት ነው። ስለዚህ እንግዲህ ይህን መስቀል ስናስብ ጌታ